በዘፍጥረት መጽሐፍ ምዕራፍ 41 ላይ እንደዚህ የሚል ቃል አለ። ቁጥር 14፣ ፈርዖንም ልኮ ዮሴፍን አስጠራው፣ ከግዞት ቤትም አስቸኮሉት። እርሱም ተላጨ፣ ልብሱን ለወጠ፣ ወደ ፈርዖንም ገባ። እግዚአብሔር ከዘገየህበት፣ ከደከምክበት፣ ካለቀስክበት፣ ከታሰርክበት ነገር የሚያስፈታበት ሰዓት ደርሷል በሉት። ዮሴፍ የሚባል ብላቴና ነው። ዮሴፍ የያዕቆብ ልጅ ነው። ትንሹ የፍሬ ዛፍ የተባለለት ሰው ነው። ዮሴፍ ገና በብላቴንነት ዕድሜው ህልም አየ። ባለ ራእይ ነው። የእሱ ነዶ ቀጥ ብላ ቆማ፣ የወንድሞቹ ደግሞ ለእሱ ሲሰግድ፣ ጠዋት ሂዶ ለአባቱ ራእዩን ተናገረ። ቂም የተያዘባችሁ፣ አመፅ የተያዘባችሁ፣ ተንኮል የተያዘባችሁ፣ በወዳጅ ሊሆን ይችላል፣ በጠላት ሊሆን ይችላል፣ በቤተሰብ ሊሆን ይችላል። እናንተ ውስጥ ግን አገር የሚያነቃንቅ ራእይ አለ። ባለ ራእይ፣ ህልመኛ። ህልም አይተን church ስንጀምር ነውጥ መጣብን። ህልም አይተን አገልግሎት ስንጀምር ነውጥ መጣብን። ህልም አይተን ቢዝነስ ስንጀምር ነውጥ መጣብን። ባለ ራእይ ግን አይሞትም። ዮሴፍ ወንድሞቹ ቂም ያዙበት። ልብ በሉ፣ ቂም መቼ? ከህልም ማግስት። ተራ ሰው አይፈተንም፣ አይፈተሽም። ባለ ራእይ ቂም ተያዘበት፣ ተፈተነ፣ ተፈተሸ። ቆይ እናያለን ነው ያሉት። አያችሁ፣ ህልሙን ባየ ማግስት ቆይ እናያለን የእሱን ራእይ ሲፈጸም አሉ። ቤተ ዘመድ ይህ ብላቴና በቅንነት ለወንድሞቹ ምግብ ሊያቀርብ ሲሄድ ወንድሞቹ ቁጭ ብለው ይዶልታሉ። ቆይ ይምጣ እንግደለው ይባባላሉ። ባለ ራእዩ ተሸጠ፣ በ30 ብር ተሸጠ። ህልም ያየው ሰውዬ ከግመል ኋላ መሄድ ጀመረ። ልክ እንደ ግመሎቹ ተሽጦ ባለ ራእይ የሰው ቤት ሰራተኛ ሆነ። ህልም ያየው ሰውዬ ስንት ነገር ተነግሮላችሁ እናንተ ያላችሁበት ግን በፍጹም ከህልሙ ጋር የማይገናኝ፣ በፍጹም ከተባለላችሁ ጋር የማይገናኝ፣ በእርግጥ ግን ያላችሁበት ሳይሆን ያላችሁ ትክክል ነው። አሁን ያለበት አይደለም ትክክል በሉት። እግዚአብሔር ያለህ ነው ትክክል በሉት። ያ የተናገረህ ነገር ነው። ባለ ራእይ በወንጀል ተጠርጥሮ ወህኒ ቤት ገባ። እንዴ፣ አንዳንድ አሳማኝ የሆኑ ነገሮች እኮ ይነገርባቸዋል። የተባለው አይደለም ትክክል። ሰይጣን ያወራው አይደለም ትክክል። ወህኒ ቤት ገባ። ባለ ራእይ እስር ቤት ከራእዩ ጋር እስር ቤት ውስጥ ገብቶ በእስረኛ ላይ ተሹሟል። የጲጢፋራ ቤት አለቃ ነበረ። ጲጥፋራ ከሚስቱ በስተቀር በሁሉ ነገር ሹሞታል። ወህኒ ቤት ገብቶ በወንጀለኞቹ ላይ አለቃ ነው። ሁለት የንጉሥ ጠጅ አሳላፊ ለእሱ ተላልፈው ተሰጡ። ዮሴፍ በሚያስተዳድርበት እስር ቤት ውስጥ ሁለት ጠጅ አሳላፊዎች ህልም አይተው ጠዋት መጡ። ህልም አለኝ አሉ። ባለ ራእይ በየምዕራፉ የሰው እየፈታ ይመጣል። የዚህኛውን ይፈታል፣ የእሱ አልተፈታም። የዛኛውን ይፈታል፣ የእሱ አልተፈታም። የዛኛውን ይፈታል፣ የእሱ አልተፈታም። የእሱ መፈቻ ሰዓት አሁን ነው። ዮሴፍ የሁለት ሰዎችን ህልም ፈቶ ለአንተኛው እንድትሆነ ለአንተኛው ግን ተመልሰህ ቤተ መንግስት ትገባለህ አለው። ንጉሥ ጋር ተመልሰህ ስትገባ እባክህ አስታውሰኝ። 2 ዓመት ረሳው። ዮሴፍ የሚባል ህልም ፈቺ እንዳለ እንኳን ረሳው። ያ ጠጅ አሳላፊ ረስቶታል። እንደ ተለምደው እዛው እስር ቤት ውስጥ ነው ከታራሚዎች ጋር ያወራል። አንድ ቀን ታዲያ ጠጅ አሳላፊ የረሳው ሰውዬ፣ ሰው የረሳው እስር ቤት ተወርውሮ አስታዋሽ አጣ። አቃቢ ሕግ እንኳን፣ ጠበቃ እንኳን ያልቆመለት ዮሴፍ የሰው ዝም ብሎ ጥያቄ ይፈታል። ሰኞ ይፈታል፣ ማክሰኞ ይፈታል። እንደዚህ ዝም ብላችሁ ጥያቄ እየፈታችሁ እናንተ ከነ ጥያቄ የተቀመጣችሁ ሰዎች ተራው የእናንተ ነው። ድንገት እንደዚህ እያለ ንጉሥ ህልም አለመ። ህልሙን ማን ይፍታ? የተላከው ከላይ ነውና ድንገት ጠጅ አሳላፊው ኧረ ኧረ ንጉሥ ንጉሥ፣ ይኸውልህ የኔን የዛሬ 2 ዓመት የፈታልኝ ሰው አለ አለ። የት ነው ያለው ሲለው እስር ቤት። አስጠሩት። ቶሎ በል፣ ማተም አድርግ። ንጉሱ የላከው ደብዳቤ ዮሴፍን ያስወጣው ያለ ሰዓት ነው። አጠገባችሁ ላለው ሰው ያለ ጊዜው በሉት፣ ያለ ጊዜው። ይኸውላችሁ እናንተ ከቀጠራችሁት ቀን እግዚአብሔር ቀደመባችሁ። ንገሩት አጠገባችሁ ላይ፣ እግዚአብሔር ቀደመ። ዛሬ ማታ ልንገራችሁ፣ ሰይጣንም የእናንተም ሀሳብ የሰዎችም ሀሳብ በእግዚአብሔር ተቀደመ። ይኸውላችሁ ይሄ እግዚአብሔር ያለ ጊዜው መስራት።
እግዚአብሔር ዛሬ ነገራችሁን ፈቶታል። እግዚአብሔር እንዲህ ይለኛል። የእግዚአብሔር ቃል እንዲህ ይላል፣ ያለ ጊዜው ልብ በሉ። ነገ ተነገ ወዲያ፣ ዓርብ፣ ቅዳሜ፣ የዛሬ ወር እንዳታስቡ። ዛሬ ተፈቷል። ምናልባት ያ የተፈታ የዛሬ ወር ሊመጣ ይችላል። የዛሬ ሳምንት ሊመጣ ይችላል። ነገራችሁ ግን አሁን ጀምሯል። ንጉሱ ልኮ ደብዳቤ ከላከ በኋላ ዮሴፍን አስጠሩ ሲል ሰዓት አይደለም። ልብ በሉ። ለምን ሰውየው ፍርድ ቤት ቆሞ ክሱ ተነስቶ ፋይል ተዘግቶ ነው መውጣት ያለበት። ልክ ዮሴፍ ከእስር ቤት ሲወጣ መጽሐፉ እንዲህ ይላል፣ ዮሴፍን አስቸኮለው። ያ የፈተነህ ቃል በሉት፣ አሁን ሊያወጣህ እያስቸኮለ ነው በሉት። ባለ ራእይ ቂም ተያዘበት። ባለ ራእይ ተፈተነ፣ ተፈተሸ። ባለ ራእይ ጉድጓድ ውስጥ፣ ባለ ራእይ የቤት ሰራተኛ ሆነ። ባለ ራእይ ተወንጅሎ እስር ቤት ገባ። ባለ ራእይ ከወህኒ ቤት ቤተ መንግስት ገባ። አንድ ሰው ዮሴፍ ከእስር ቤት አስቸኩሎ አውጥቶ ቤተ መንግስት ሲያስገቡት ከዚህ በኋላ የግብፅ የፋይናንስ ሚኒስቴር፣ ከዚህ በኋላ የገንዘብ ሚኒስቴር፣ ከዚህ በኋላ የኢኮኖሚ ሚኒስቴር፣ ከዚህ በኋላ የግብፅ ጠቅላይ ሚኒስቴር። እንዴት ፈጠነ ያላችሁ ይሄ ሰው እንደ formal ነገሩን ቀበሌ ሳይሄድ፣ ክፍለ ከተማ ሳይገባ፣ የፓርቲ አባል ሳይሆን እንደዛ ታሽቶሎጂዎች ተካክሰው ነው ያለፍክበት። ተካክሶ በሉ፣ ተካክሶ። ከፊታችሁ ያለው ጊዜ የፈተና ሳይሆን የ destiny ያችሁ ነው።